በታሪክ ሲቃ የተወለደው የኢትዮጵያ አቪዬሽን ታሪክ። በመጀመሪያ እንደዚህ ሆነ። ጊዜው 1921 ዓመተ ምህረት ነው። ርቀቱን አስሉት፣ ስሜቱን አስቡት። ክስተቱ እንግዳ ነው። ከዛሬ 93 ዓመት በፊት ክረምት ላይ የአዲስ አበባ ሰው የክረምቱን ብርድ ለመቋቋም በተሰበሰበበት አጋጣሚ ሁሉ በከተማው ስለተናፈሰው እንግዳ ነገር ያወጋል። ቡና ሲጠጣ፣ እድር ላይ ሲታደም፣ በየጠጅ ቤቱ ሲሰባሰብ፣ እሳት ዳር ሆኖ ወግ ሲጠርቅ ሁሉ በከተማው ስለተናፈሰው አዲስ ነገር ያወራል። ስልክ ሲመጣ የሰይጣን ሥራ ነው ያለ ሕዝብ፣ መኪናን የሾርኔ ሲመለከት የነበረ ሕዝብ፣ ቲያትር ቤትን የሰይጣን ቤት ብሎ የጠራ ሕዝብ ዛሬ ደግሞ እንኳን ለመቀበል ጭራሽ ለማሰብ እንኳን ፈጽሞ የማይችለው ነገር እንዲመለከት ቀን ተቆርጦለታል። ነሐሴ 12 ቀን 1921 ዓ.ም የአዲስ አበባ ሕዝብ በሌሊት ተጠራርቶ ኩታውንና ጋቢውን ደርቦ ወደ አንድ አቅጣጫ ይተማል። የክረምቱ ውርጭና አመዳይ ጭቃና አረንቋ ሳይበግረው ሕዝቡ 15 ኪሎ ሜትር አቋርጦ በባዶ እግሩ በአዲስ ዓለም አቅጣጫ ወደ ገፈርሳ ይተማል። ንጉሡ ከነልጆቻቸውና ከነሚኒስትሮቻቸው፣ መኳንንቱና መሳፍንቱ፣ ዲፕሎማቶችና ጳጳሳት ሳይቀሩ የታደሙበት ይሄ ክስተት በኢትዮጵያ ታሪክ ውስጥ እጅግ እንግዳ የሆነ ነገር ይዞ ሊመጣ ነው። ገፈርሳ ላይ በአበባ፣ በዘንባባና በሰንደቅ ዓላማ ያሸበረቁ ድንኳኖች ተዘጋጅተዋል። ገፈርሳ እጅግ ተሞሽራለች። ይህ ሁሉ ሽር ጉድ አንዳንዶች በራሪው የሰይጣን ክንፍ ብለው የጠሩትን ጉድ ለማየት ነበረ። ሕዝቡ በርቀት በሚያያቸው አሞሮች ላይ ሁሉ እጁን እየቀሰረና ዓይኑንም እየሸነቆረ በራሪውን ሰይጣን ቀድሞ ለማየት አብዝቶ ታገሰ። በጠዋቱ 3 ሰዓት ላይ ገፈርሳ ይደርሳል የተባለችው አውሮፕላን ግን በሰዓቱ ልትደርስ አልቻለችም። ሰዓቱ ነጎደ። 4፣ 5፣ 6 ሰዓት ሆነ። አሁን የሕዝቡ ደስታና ተስፋ ወደ ስጋትና ድንጋጤ ተቀየረ። አውሮፕላኗ የሆነ አደጋ አጋጥሟት ይሆን? ተከስክሳ ወድቃ ይሆን? አብራሪው ሙሴ ማዬ ሞቶ ይሆን? የሚለው ፍርሃት፣ ብርቱ ሐዘን በድንኳኖቹ አንዣበበ። የአብራሪው ሙሴ ማዬ ባለቤት ወደ ጃንሆይ ሄዳ ስቅስቅ ብላ ለቀሰች። ጃንሆይም እጅግ ተረበሹ። ማዳም ማዬን ይዘዋትም በመኪናቸው ወደ ለገሃር ሄዱ። ንጉሡ ለገሃር እንደደረሱ ግን መልካም ዜና ሰሙ። አውሮፕላኗ የዘገየችው አደጋ ደርሶባት ሳይሆን የአዲስ አበባ የክረምቱ ጥቁር ዳመና አላሳልፋት ስላለ ነበር። እናም ደመናው እስኪገፈፍ ድረስ አውሮፕላኗ በሰላም ቢሾፍቱ በሚገኘው የበጅሮንድ ውብሸት ቤት አጠገብ ማረፏና 15 ደቂቃ በኋላ ግን እንደምትነሳ ጃንሆይ ተነገራቸው። ጃንሆይም ይህንን መልካም ዜና ይዘው ወደ ገፈርሳ ተመለሱ። ከብዙ ጥበቃና ትዕግስት በኋላ ግን የሆነ ድምፅ ከርቀት ይሰማ ጀመር። ሕዝቡ በሁሉም አቅጣጫ ያለውን የሰማይ ጥግ ላይ ሁሉ በዓይኑ አማተረ። ወቅቱ ክረምት ነው፣ ሰማዩም ዳምኗል። ምንም የሚታይ ነገር ሳይኖር ድምፅ ብቻ ይመጣል። ድምፅ ብቻ ሕዝቡን ይዞራል። ድምፁም በጣም እየቀረበና ይበልጥ እየጮኸ ሲመጣ የሕዝቡ ጉጉት ወደ ድንጋጤና ፍርሃት ተቀየረ። ድንገት ግን በራሪው የሰይጣን ክንፍ ድርብርቦሽን ዳመና ቀዶ ወጣ። ሰይጣኑ አናቱ ላይ እንዳያርፍበት ሕዝቡ በየአቅጣጫው ይፈነጥጥ ጀመር። ድንጋጤና ግርምት፣ ፍርሃትና ጉጉት የናጠው የሕዝብ ትርምስ ሆነ። ገፈርሳ ግራ ገባት።
አውሮፕላኗ ግን በሕዝብ ግርግር ሳትደናገጥ ሕዝቡን እንደ ታቦት ዞራ ድንገት ድንኳኖቹ ፊት ለፊት ጀርገግ ብላ ከቀኑ 7 ሰዓት ላይ አረፈች። ትርምሱ ቆመ። ድንጋጤው ወደ ፈንጠዝያ ተቀየረ። ገፈርሳን እልልታ፣ ፉጨትና ጩኸት ዋጣት። ሕዝቡ ካፒቴኑን ተሸክሞ ተቀባበሉት። ገፈርሳ በፉከራና በሽለላ ተናጠች። የአብራሪው ሙሴ ማዬ ባለቤት በደስታ እንባ ነባች። እዚያ ቦታ ላይ ሆኖ ያንን ፈንጠዝያ፣ ያንን ጩኸትና ያንን ሲቃ የማይጋራ ሊኖር አይችልም። ንጉሥ ተፈሪም ዘለው ከድንኳናቸው ወጡ። እምባ እየተናነቃቸውም ተስፈንጥረው ካፒቴኑ ላይ ተጠመጠሙበት። ከ50 ሺህ ፍራንክ ጋርም የኢትዮጵያን የክብር ኮከብ ኒሻን ሸለሙት። አውሮፕላኗም በሻምፓኝ ተረጭታ ንስረ ተፈሪ የሚል ስያሜ ተሰጣት። ሕዝቡ ከንጉሳቸው ጋር በአንድ ላይ ሲቃ ውስጥ የገቡበት ክስተት ነው የመጀመሪያው አፖቴዝ አውሮፕላን ወደ አገራችን መምጣት። በመሆኑም የኢትዮጵያ አቪዬሽን ታሪክ የሚጀምረው ሕዝቡንና መሪውን በአንድ የታሪክ ሲቃ ላይ በመግመድ ነው። ይሄ የሕዝብ ሲቃ ግን እንዲሁ እንግዳ በሆነ ክስተት ብቻ የተፈጠረ አይደለም። ይልቅስ ታሪክ ላይ የተመረኮዘ ገፊ ኃይል አለው እንጂ። የኢትዮጵያን የቀድሞ ማዕረጓንና ኃይሏን የመመለስ እልህ። ንጉሥ ተፈሪም በዚያው ክስተት ላይ ያሰሙት ንግግርም ይሄንኑ የሚያረጋግጥ ነው። ኢትዮጵያ አሉ ንጉሡ፣ ኢትዮጵያ በጥንት ስልጣኔዋ ዘመን ከኢየሩሳሌምና ከአረብ ከህንድም መንግስታት ጋር በንግድና በፖለቲካ ትገናኝ ነበር። አሁንም ያንን ማዕረጓንና ኃይሏን ለመመለስ እንዲሁም የአገር ውስጥ ጉዳያችንን በፍጥነት ለመፈጸም እንዲረዳን ይሄንን የአየር ባቡር አስመጣን ነበር ያሉት። ይሄንን የንጉሱን ንግግር ስናሳጥረው የሀገራችን የአቪዬሽን ታሪክ ገና ከመነሻው ሁለት ተልእኮዎችን አንግቦ የተነሳ ነው። ብሔራዊ ኩራትን መመለስና ኢኮኖሚያዊ ጥቅምን መቀዳጀት። የኢትዮጵያ አቪዬሽን ኢኮኖሚያዊ ጥቅም የሚለውን ተልእኮ የተቀበለው ከራሱ ከአቪዬሽን ኢንዱስትሪ ባህሪ ሲሆን፣ ብሔራዊ ኩራትን መመለስ የሚለውን ተልእኮ የተቀበለው ደግሞ ከሕዝቦቿ ታሪካዊ ሲቃ ነው። በዚህ ሀገራዊ ራዕይ አማካኝነት የኢትዮጵያ አቪዬሽን የትውልድን ቁጭት ይዞ የአገሪቱ ታሪክና ራዕይ ተጋሪ ሆኗል። በዚህ ተልእኮም የኢትዮጵያ አቪዬሽን ከሀገራችን ታሪክ ጋር ብዙ ውጣ ውረዶችን አብሮ አሳልፏል። በመሆኑም የኢትዮጵያን የአቪዬሽን ታሪክ ከሀገሪቱ ታሪክ ነጥለን ልንመለከተው አንችልም። የመጀመሪያው አውሮፕላን ወደ ኢትዮጵያ የገባችበትን ዘመን በአገሪቱ የታሪክ ሂደት ውስጥ ከተን ስንመለከተው ከዳግማዊ አፄ ቴዎድሮስ ጀምሮ ኢትዮጵያን የማዘመንና የቀድሞ ክብሯን ለመመለስ ሲደረጉ ከነበሩ ጥረቶች መካከል አንዱና ከፍተኛ ሆኖ እናገኘዋለን። 1921 እስከ 1928 የፋሽስት ወረራ ጊዜ ድረስ የነበሩት 7 ዓመታት የኢትዮጵያ የአቪዬሽን ኢንዱስትሪ ጠንካራ መሠረት የተጣለበት ወቅት ነበረ። አውሮፕላን ከማብረር እስከ አውሮፕላን መስራት፣ ከበረራ ትምህርት ቤት እስከ አውሮፕላን መጠገኛ ጋራዥ፣ ከኢትዮጵያውያን አውሮፕላን ጠጋኞች እስከ ሴት አብራሪዎችን ማፍራት የተቻለበት ወቅት ነበር። የፋሽስት ወረራ ግን ሁሉን ነገር አወደመው፣ ሁሉን በዜሮ አባዛው።